ጠብታ ማር በዴል ካርኔጊ፣ ትርጉም በባሴ ሀብቴና በደምሴ ጽጌ፣ ተራኪ ሜሮን ግዛቸው፣ ድምፅ ቀረጻ ሀብትነት መለሰ። ክፍል 2፣ ከሰዎች ጋር ለመግባባት የሚረዱ ዋና ዋና መንገዶች። ምዕራፍ 8፣ ከሰዎች ጋር ለመግባባት የሚረዳ ትልቅ ሚስጥር። አንድ ሰው አንድ ነገር እንዲሰራ ለማድረግ የሚረዳ በምድር ላይ ያለው ዘዴ አንድ ብቻ ነው። ያ ምን እንደሆነ አስበህ ታውቃለህ? ዘዴው በሰዎች ላይ የመስራት ፍላጎት እንዲያድርባቸው ማድረግ ነው። አስታውስ፣ ከዚህ ሌላ ዘዴ የለም። እርግጥ ነው አንድ ሰው ላይ ሽጉጥ ደቅነህ ሰዓቱን ልትቀበለው ትችላለህ። ወይም አንድ ተቀጣሪን ከስራ አባርራለሁ እያልክ በማስፈራራት ብዙ ስራ ልታሰራው ትችላለህ። አንድን ልጅ አለንጋን በማሳየት አንድ ነገር ልታሰራው ትችላለህ። ሆኖም እንደነዚህ አስጨናቂ መንገዶች አስፈላጊ ያልሆኑ አለመግባባትን ያስከትላሉ። እኔ አንተን አንድ ስራ ለማሰራት የምጠቀምበት ዘዴ ስራውን በፍላጎትህ እንድትሰራው ማድረግ ብቻ ነው። ዝነኛው የስነ አእምሮ ሊቅ ሲግመንድ ፍሮይድ ከሁለት ነገሮች እንደተገኘን ይናገራል። እነሱም የወሲብ ግፊትና ታላቅ ለመሆን መመኘት ናቸው። ፕሮፌሰር ጆን ዲዊ የተባሉ ታላቅ ፈላስፋ ይህንን የፍሮይድን አባባል ትንሽ ለየት አድርገው ያቀርቡታል። እሳቸውም በሰው ተፈጥሮ ውስጥ ከፍተኛ ግፊት ያለው ተፈላጊ የመሆን ምኞት ነው ይላሉ። ታላቅ የመሆን ምኞት የሚለው ሐረግ አስታውስ፣ በዚህ መጽሐፍ ውስጥ ደጋግመን የምንለው ሐረግ ነው። ምን ትፈልጋለህ? በጣም ያስፈልጉኛልና ላጣቸው አይገባም የምትላቸውን ነገሮች የተወሰኑ ናቸው። አብዛኛው ሰው የሚከተሉትን ነገሮች ይፈልጋል። አንደኛ፣ ጤናና የህይወት መጠበቅ። ሁለተኛ፣ ምግብ። ሶስተኛ፣ መኝታ። አራተኛ፣ ገንዘብና የሚገዛቸው ነገሮች። አምስተኛ፣ የፍትወተ ስራ እርካታ። ስድስተኛ፣ የልጆችን ደህንነት። ሰባተኛ፣ ታላቅ የመሆን ስሜት። ከአንዱ በስተቀር ሌሎቹ በአብዛኛው ሊሟሉ ይችላሉ። ነገር ግን ከመብላትና ከመተኛት እኩል የምንፈልገው አንደኛ ነገር ተሟልቶ አይቶን አያውቅም። ከአንዱ በስተቀር ሌሎች በአብዛኛው ሊሟሉ ይችላሉ። ነገር ግን ከመብላትና ከመተኛት እኩል የምንፈልገው አንደኛው ነገር ተሟልቶ ታይቶን አያውቅም። እሱም ፍሮይድ ታላቅ የመሆን ምኞት ያለው፣ ዲዊ ደግሞ ተፈላጊ የመሆን ምኞት ብሎ የጠራው ነው። አብርሃም ሊንከን አንድ ደብዳቤ ሲጽፍ ማንኛውም ሰው መመስገን ይወዳል ብለው ጀምረው ነበር። ዊልያም ጀምስ እንዲህ ይላል፣ በሰው ተፈጥሮ ውስጥ የሚገኝ ትልቅ ምኞት ለመወደድ መንሰፍሰፍ ነው። ልብ አድርግ፣ ስለ መመኘት፣ ስለ መፈለግ አልተነገረም፣ ለመወደድ ሲሉ መንሰፍሰፍ እንጂ። ይህ ሳያቋርጥ የሚሞረሙር የመመስገን ረሃብ በሰዎች ተፈጥሮ ውስጥ ያለ ነገር ነው። ስለዚህም ይህንን የልብ ረሃብ አርክቶ የሚኖር ሰው ከሰዎች ጋር በቀላሉ መግባባት ይችላል። ስለዚህም ይህንን የልብ ረሃብ አርክቶ የሚኖር ሰው ከሰዎች ጋር በቀላሉ መግባባት ይችላል። ታላቅ የመሆን ፍላጎት ሰውን ከእንስሳ የሚለዩት ነገሮች አንዱ ነው። ለማስረዳት ያህል በልጅነቴ ለውድድር የሚቀርቡ ከብቶችና አሳማዎች ይዘን ከአባቴ ጋር ወደ ከተማ እንሄድ እንደነበር ትዝ ይለኛል። በአብዛኞቹ ውድድሮች ባደለብናቸው አሳማዎችና ከብቶች ሽልማት እናገኝ ነበር። ታዲያ አንድ እንግዳ ወደ ቤት በመጣ ቁጥር ሽልማቶቹን አውጥቶ ሲያሳይ ከፍተኛ የትልቅነት መንፈስ ይሰማው ነበር። በውድድሩ አንደኛ የወጡ አሳማዎችና ከብቶች ግን ነገሩን ከቁብ አይቆጥሩትም። ይህ ታላቅ የመሆን ስሜት ነው። አንዱን በትምህርት ያልገፋ የግሮሰሪ ትኬት ቆራጭ አሮጌ በርሜል ውስጥ ሻግተው የተቀመጡ የሕግ መጽሐፍትን በ50 ሳንቲም ሂሳብ ገዝቶ እንዲያነብ ያደርገዋል። የሕግ መጽሐፍትን በ50 ሳንቲም ሂሳብ ገዝቶ እንዲያነብ ያደረገው ይህ ሰው ማን መሰለ? አብርሃም ሊንከን ነበር። ይኸው ስሜት ነው ቻርልስ ዲከንስን ታላቅ ደራሲ ያደረገው። ሮክፌለርም ተጠቅሞበት ሊጨርሰው የማይችለውን ገንዘብ እንዲያጋብስ ያደረገው። ይህ ፍላጎት ነው ፋሽን እንድትለብስ፣ በቅርብ የመጣች መኪና እንድትይዝ፣ ስለ ልጆችህ ጉብዝና እንድታወራ የሚገፋፋ። ይህ ታላቅ የመሆን ስሜት ነው በአፍላ ዕድሜ ላይ ያሉ ልጆችን ከከተማ ወሮበላ ተደባዳቢ የሚያደርጋቸው። ተፈላጊ የመሆን ስሜትን እንዴት እንደምታገኝ ብትነግረኝ ማንነትህን እነግርሃለሁ።
ይህ ነገር ባህሪህን ይወስነዋልና ዲሊንገር የተባለ የታወቀ የባንክ ዘራፊና ነፍሰ ገዳይ አንዴ በፖሊሶች ተከሶ ሳለ አንድ መጋዘን ውስጥ ዘሎ ገባና ድምፁን ከፍ አድርጎ በኩራት "እኔ ዲሊንገር ነኝ" ሲል ተናገረ። ይህ ሰው የሕዝብ ጠላት በመሆኑ ምን ያህል እንደሚኮራ ይታያችኋል? በሌላ በኩል ሮክፌለር በቻይና ውስጥ ሆስፒታል በመስራት የተፈላጊነት ስሜቱን ያረካል። አስተውል። በዲሊንገርና በሮክፌለር መካከል ያለው ዋና ልዩነት የታላቅነት ስሜታቸውን የሚገልጹበት መንገድ ነው። እስካሁን እንዳየነው ሰዎችን አንድ ነገር እንዲሰሩ የሚገፋፋቸው ታላቅ የመሆን ወይም የተፈላጊነት ምኞት ነው። ስለዚህም ከሰዎች ጋር ለመግባባት ትልቁ ሚስጥር ምን ይመስልሃል? በፈረንሳይ የአሜሪካን አምባሳደር የነበረው ቤንጃሚን ፍራንክሊን ከሰዎች ጋር በመግባባት የታወቀ ነበር። ይህ ተሰጥኦ ያስገኘለት ምን እንደሆነ ተጠይቆ እንዲህ ብሎ መልሷል። ስለ ማንም ሰው መጥፎ ወሬ አላወራም፣ አላማምም። ሆኖም ስለ ሰዎች የማውቀውን ጥሩ ነገር ሁሉ እነግራቸዋለሁ። ቂል ሰው ሌላውን ይተቻል፣ ያማል፣ ይኮንናል። መግባባት ይላችኋል ይህ ነው። ቶማስ ካርላይል እንዲህ ይላል፣ ትልቅ ሰው ለበታቾቹ በሚያሳየው ከበሬታ ትልቅነቱን ያሳያል። ሰዎችን ከመኮነን እንቆጠብና እስቲ ሐሳባቸውን ለመረዳት እንሞክር። አንድ ነገር ለምን እንደሚፈጽሙ ለመረዳት እንጣር። ይህ ጥረት ከመኮነንና ከመተቸት የበለጠ ፍሬያማ ሆኖ እናገኘዋለን። ስለ ሰዎች ያለንን መጥፎ አስተያየትም በመለወጥ ለሰዎች ሚዛንና መቻቻልን፣ ርኅራኄን እንድንማር ያደርገናል። ሁሉንም ማወቅ ሁሉንም ይቅር ማለት ነው። ሰዎችን በመግባባት በችሎታቸው ታዋቂ በመሆናቸው በዓመት 1 ሚሊዮን ብር ደሞዝ ያገኙ የነበሩት አቶ ቻርልስ ሽዋብ ስለ ችሎታቸው ሚስጥር ሲያስረዱ እንዲህ ይላሉ። የአንድ ሰው ችሎታ ለማዳበር ያንን ሰው ማመስገንና ማበረታታት በጣም አስፈላጊ መሆኑን አውቃለሁ። በችሎታ ልቀው ከሚገኙ ሰዎች እንደሚሰጥ ትችት የአንድን ሰው የመስራትንና የማደግ ጉጉት የሚገድል ነገር የለም። በበኩሌ ማንንም ተችቼ አላውቅም። በሰዎች በፍላጎት መስራት አምናለሁ። ሁልጊዜ ለማመስገን ጉጉት አለኝ። ስህተት ሳይ ይቀፈኛል። ጥሩ ስራ ካየው ግን ከልብ የመነጨ ምስጋና ከማቅረብ አልቆጠብም። አቶ ሽዋብ ያደረጉት ይህን ነበር። አብዛኞቻችን ግን ተቃራኒውን ነው የምንፈጽመው። አንድ ነገርን ካልተቀበልን ግን ተቃራኒውን ነው የምንፈጽመው። አንድን ነገር ካልተቀበልን ትችታችንን እናዥጎደጉደዋለን። ከተቀበልነው ግን ዝም እንላለን። አንዳንድ ሰዎች ይህንን ሲያነቡ ይሄማ ድሮ የምናውቀው ነው፣ ዝም ብሎ መቀባጠር ነው፣ ባዶ ሽንገላ ነው፣ አይ ይሄንማ ከዚህ በፊት ሞክሬው ነበር፣ አይሰራም፣ ለሞኝ ሞኞች ካልሆነ ለእኛ አይሆንም ይሉ ይሆናል። እርግጥ ነው ሽንገላ ለሚያመዛዝኑ ሰዎች አይሰራም። ምክንያቱም ጥልቀት የሌለው ራስን ከመውደድ የመነጨና ከእውነት የራቀ ስለሆነ ነው። እርግጥ አንዳንድ ሰዎች የውዳሴ ከንቱ ረሃብና ጥም ስላለባቸው ያገኙትን ሁሉ ይቀበላሉ። ጠኔ የያዘው ሰው ቅጠላ ቅጠል ትላትል ከመብላት እንደማይመለስ ሁሉ። ለመሆኑ በምስጋናና በሽንገላ መካከል ያለው ልዩነት ምንድን ነው? ቀላል ነው። አንዱን እውነት ሲሆን ሌላኛው ከእውነት የራቀ ነው። አንደኛው ከልብ ሲመነጭ፣ ሌላኛው ከአንገት በላይ የሚሰነዘር ነው። አንዱ ሌሎችን ከመውደድ የሚመነጭ ነው። አንደኛው በመላው ዓለም ላይ የሚደነቅ ሲሆን፣ ሌላው በመላው ዓለም ላይ የተወገዘ ነው። በአንድ ሰው መቃብር ላይ የሚከተለውን አንብቤያለሁ። ሊያጠቁ የሚከተሉህን ጠላቶች አትፍራ፣ የሚሸነግሉ ወዳጆችህን ፍራ። ስለዚህም ከሰዎች ጋር በመግባባት አብሮ ለመኖር ስለ አከናወናቸው ታላቅ ነገሮች እናስብ። የሌላውን ሰው መልካም ተግባር መርምረን ለማግኘት እንጣር። ሽንገላን እናስወግድ። ሰዎችን ከልባችን ከማመስገን እንቆጠብ። ይህን ብናደርግ ሰዎች የተናገርነውን ይቀበሉና የፈለግነውንም በደስታ በፍላጎት ይፈጽሙልናል።